ከደረሰ ቲቪውን መልስልኝ። የላኩትም ስልክ እኛ እናንተ የምታወሩ እውነተኛ ታሪክ መስለ
ሰበር ዜና፣ ሰበር ዜና! ጀግኖችን ሳናመሰግን ማለፍ አይቻልም። ጀግኖች ያልተዘመረላቸው አብርሽ ሩታ ወደፊት በሚለው፣ እንደዚሁም ደግሞ የአቦጊዳ ሽፍታዎች፣ ትላልቅ famous ኦች፣ እኛ ስልክ ሳንይዝ ዩቲዩብ የጀመሩ እነሱን የአቦጊዳ ሽፍታ ብዬ ሰይሜያቸዋለሁ። እንደዚሁም ደግሞ የአምቡላንሶችን ጀነራል and ብርጌድ ፍቅር and እነሱን ደግሞ ኮራጅ ብያቸዋለሁ ማለት ነው። እኔ የኔ እናት ልዩ ናት ቻናል ተከታታዮች አሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔ እናት ልዩ ናት ቻናል ተከታታዮች በድጋሚ ሁሉ አማን ሁሉ ሰላም። እኔ እኮ በቃ እኔማ እንደዚህ እኔ በደስታ እያበድኩ ነው ውዶቼ ማለት ነው። በደስታ እያበድኩ ማለት ነው። ለምን አብርሽና ሩታ ምን አይነት አንበሶች፣ ምን አይነት ጀግናዎች ሚዲያውን አንቀጠቀጡ እኮ፣ አንቀጠቀጡ ማለት ነው። አንቀጠቀጡ ማለት ነው። ሲጀመር ስጦታ ሰጠ ምናምን ብለው የሚያስቀዱት የአምቡላንሶቹ ነው። የሩታ ዘመዶች ወይ ደጋፊዎች አይሉም። አንዳንድ ደግሞ ያልነቃችሁ ማለት ነው ምድረሸዋዬ። ለምሳሌ እኔ ድምፄን ቀይሬ ገባችሁ የእነሱን የነ አብርሽ የሩታ ደጋፊዎች ጋር ሄጄ የእነሱን silent አድርጌ እኔ እንደማወራ ወይ ሌላ ሰው እንደሚያወራ ማድረግ እችላለሁ። ሲጀመር የአምቡላንሶቹ ናቸው ስጦታ ሀዲያ ብላ ምናምን ማስጫሪ ሲጀመር አልጠየቅም። አብርሽ ሩታ እኮ subscribe ም አይጠይቁም። Reality ው ነው የምነግራችሁ። Subscribe ደግሞ እኛ አይደለንም የምናደርጋቸው። እኛ እኮ የአብርሽ ሩታዎች እኮ ከ300 እና ከ400 አይበልጡም። ቲክቶክ ላይ 50 አይሞሉ፣ ግን ዩቲዩብ ነው የሚሸርተው። ገባችሁ? ዩቲዩብ ነው help የሚያደርጋቸው እና አብርሽና ሩታን ፈጣሪ ነው የሚረዳቸው። ግን ጀግኖች ናቸው፣ ጀግኖች ማለት ነው። እኔ ወላሂ ነው የምላቸው። እኔ በጣም አስደስተውኛል። አንደኛ ነገር እኔ እኮ ይደክመኛል ከምር አንዳንዴ የሰው አስተሳሰብ ማለት ነው። አንደኛ ነገር አብርሽ ቄራው ለቻናሉ፣ okay ውዶቼ፣ ለቻናሉ እስቲ yesterday ስለ አብርሽ ቄራው 3 ቀን 2 ቀን ሆኖታል። Yesterday የተንቢ የሚሳደቡትን block አታረግም ለምን አለች እኮ። ለምንድን ነው block የምታረገው እንዴ? ገቢ ያስገባችሁላት ነው። ለምንድን ነው block የምታደርገው? እኛ ስናይ እኮ ይከፈላል። እኛ እየተጠቀምንበት ነው። እኔ አራተኛ ቻናል ልከፍት ነው ከሶስት አልፌ ማለት ነው። ስለዚህ አንዳንዴ ውዶች እዚህ ሚዲያ ላይ ብዙ ጊዜ እስቲ የምወዳቸው የመዳም ቅመሞች ማለት ነው። እኔም እንደናንተ አንድ የመዳም ቅመም ነኝና የመዳም ሰራተኛ ነኝ። እኔ ቅመም አይደለም ደግሞ። ምን አለ መሰላችሁ፣ አረቦች ያኔ ከስደት ወደ ስደት እንደመጣ ፌስቡክ አለኝ ስል በጣም ፌስቡክ እና ትዊተር ነበር በዛ ሰዓት የሚባለው፣ ነውር ነው የሚያደርጉት። እፈራ ነበር እንደ ዛሬ አድርገውና ገባችሁ። ሌላው ደግሞ ምንድን ነው እና አብርሽ ምንድን ነው ዩቲዩብ ላይ የምንጠቀመው እኛ ሁላችንም ስለ ቤተ ክርስቲያን፣ ስለ እምነታ፣ ስለ ዲን እስላም፣ ስለ እምነት፣ ስለ ዘር አይደለም እና አብርሽ የሚያስተላልፉ እኛ የምንጠቀመው ገባችሁ። በ relax ውሸት ምንም እያወራ ነው ሁላችንም ነው ሚዲያ ላይ ያለው ገባችሁ። ሲጀመር አንዳንዴ እኔ ምን ይላሉ፣ አንቺ ሙስሊም ነሽ ለምንድን ነው እና አብርሽ የምታበታችሁ? ምን ልታደርግ መጣሽ? እኔ እዚህ ጋር እኛ የምናስተምረው እኮ ስለ ዲን አይደለም። በቃ አንዳንዴ ምንድን ነው እዚህ ጋር እኔ ሩታዬን ስወድ ሰው አልሳደብም። በቃ ትልቁ ችግሬ ማንንም አልሳደብም፣ እኔ ማንንም ማለት ነው። ሩታዬን ሲሳደቡ ግን በጣም ነው የሚያናዱኝ። እተቻለሁ። ገባችሁ? እተቻለሁ እና ዛሬም ነገም አብርሽና ሩታ ወደፊት ማለት ነው። አብርሽና ሩታ ማንንም አዋጡ አላሉ፣ ማንንም ስጡኝ አላሉ። ገባችሁ? ወዳችሁ የምታደርጉት ወዳችሁ የምትሰጧቸው እናንተ ናችሁ። ሌላው ደግሞ ሚዲያ ነው እንዴ! ትናንትና እኮ ርዕሱ ዋሽተን የገባችው የተንቢ ማለት ነው። Block አላረግም ማለት ለምንድን ነው የምታደርገው? Block ስታደርግ ማንም ይጎዳው፣ እሷ ነው የምትጎዳው። እስቲ እናንተ ንቁ፣ ምድረ ሸዋዬ ሁሉ ማለት ነው። አብርሽ ቄራው ምን አግብቶት ነው ስለነ እኔ እኮ እኔ ይገርመኛል ወላሂ። እና አብርሽ ቄራው እነ ጂጂኪያ ደግሞ አይረጁም እኮ ወላሂ። እኔ አሁን አብርሽ ቄራውን እኔ ያኔ ብርቄም ነበር ገና እኔ እንደ ዩቲዩብ ላይ እፈራለሁ ማለት ነው። ገና ስደት ላይ ሆኜ ስከፍት ዩቲዩብ እንዲህ ቁጭ እንዳለ ነው አብርሽ ቄራው፣ ማነው ስሙ፣ እነ ጂጂ፣ እነ ዮኒ ማኛ። ዮኒ ማኛ እኮ ለእብድ ይመስለኝ ነበር ሲያለቅስ ትዝ ይለኛል። እና እንደዚሁም ደግሞ ለምለም እኔ በጣም ይገርመኛል። Change የላቸውም። እኛ እንኳን change አለን፣ change አይለወጡም፣ ምን አይሉ። አብርሾማ አብሶማ ይሄ አብርሽ ቄራው ማለት ነው። እና sometimes አብርሽ ቄራው የተከበርክ ነበርክ፣ ራስን ዝቅ አታድርግ፣ አይመለከትም ማለት ነው። አንዳንዴ ወዶቼ ስለማይመለከተን ነገር አናውራ። እኔ አሁን ስድብ ቢሆን እኔ ቪዲዮ ስድብ ቪዲዮ አልሰራም፣ reality ውን ነው። እና ሩታን አትንኳት። አብርሽና ሩታ ጀግኖች ናቸው። እኔ by the way ውዶቼ እንትናን ታውቃታላችሁ፣ ኢቢኤስ ላይ ዛሬ ተለውጣ ዝንጥ ስትል ሰው ያብዳል። ለምን እንደዛ ሆና ትቅር ነው። አብርሽና ሩታ እኮ ስላለፈላቸው ብቻ ነው። የእኛ ሰው እኮ ውዶቼ ስራችሁን እንኳን ገቢያችሁን ከነገሯችሁ ይቀናሉ፣ ይናደዳሉ። እሱ ነው የሚገርማችሁ። እሙኔ ቻናል መሸጥ ጀምረሻል ይላሉ። Subscribe ግን አያደርጉኝም። Reality ነው የምነግራችሁ። ገባችሁ? ለምንድን ነው ሶስተኛ ቻናል የምከፍተው? ለምን እኛ አንድ እያለን እንዲህ ነን እኛ። እና አብርሽና ሩታ ሁሌም ወደፊት ማለት ነው። እኔ የሚለወጥ ሰው እወዳለሁ፣ የሚቀየር ሰው ይወዳሉ። ለምኖ አይደለም፣ ሰርቆ አይደለም፣ ቀምቶ አይደለም። By the way ቲክቶክ ላይ የሆነ ማን ነው ስልጤ ነው ግን ያው ተረድቷል፣ ጉበት ታምሜያለሁ ምናምን ብሎ ማለት ነው። በጣም በኃይለኛው ብር እኛም አልቅሰናል እያየ ነው ማለት ነው። ዛሬ ላይ ውሸት ነው ሲባል ነበር። እኔ ደስ ነው ያለኝ፣ reality ው ነው የምላችሁ። ለምን አልቀማቸውም፣ ረዱት እንጂ አልቀማቸውም። በቃ እና አንዳንዴ እኔ በአብርሽና በሩታ የውሸት ቪዲዮ ሰርተዋል ይስሩ። ሚዲያ ነው እኮ ይሄ። ስለ ቤተ ክርስቲያን፣ ስለ እስልምና፣ ስለ ሃይማኖት፣ ስለ ዲን፣ ስለ ዘር እየገጩ አይደለም። የውሸት ይስሩ። ዩቲዩብ በቃ ዩቲዩብ share እያደረገላቸው ነው። ዩቲዩብ company እየከፈላቸው ነው። እኛ እኮ super chat እየሰጠናቸው አይደለም። ይስሩ እንዴ! እኔ by the way በማናት ኢቢኤስ ላይ አረ በእናታችሁ በእሷ ሰው ሁሉ ይናደዳል። እኔ በጣም ነው የምደሰተው ኢቢኤስ ላይ በተጠቀመችው ማለት ነው። ደስ ነው ያለኝ። ህዝብ ነው የህዝብ በረዳት ልጅ ማለት ነው። አሁን ደግሞ አዲስ life ጀመርኩ እያለች ያው prank የሚሆን ምን ትሰራ። ሰው ግን በ comment ያብዳል። ብራችንን መልሽ የሚል ሰው አለ። ሩታዬን እንኳን በ comment ስትሳደቡ ማታፍሩ እና አብርሽና ሩታ ሞተው ይበልጧቸዋል። ሞተው ማለት ነው። እና ውሸተሞች ናቸው። ዮሹ ምን አገባችሁ እናንተ? እናንተ አከፍሉም እኮ ውዶች። አንዳንዴ ሁላችንም think እናድርግ። ከአብርሽና ሩታን አንዳንዴ think እናድርግ። እንዴ የሚሰሩት እኮ ዩቲዩብ ነው የሚሰሩት እኮ ስራ ነው። እንዴ አብርሽና ሩታ ባይጋቡ ጠይብ በቃ አብርሽና ሩታ totally ተጋብተዋል። ከዛም በኋላ እንደውም እኔ አብርሽና ሩታ ውሸት እየሰሩ ዩቲዩብ እንዲጠቀሙ ነው የምፈልገው። ለምን ይሄ ቻናል ነው እንዴ። ሁሉም እኮ የፈመሰው ውሸት እያወራ ነው ውዶቼ። እንዴ ይሄን system ደግሞ ያላወቀ ምቀኛ በአብርሽና በሩታ ይናደዳሉ። እና አብርሽና ሩታ ሁሌም ወደፊት smart። እኔ አድናቂያቸው ነኝ ከምር። እኔ በጣም ወይኔ ምን ነው oh my God። እና አንዳንዴ የሆነ ሰው ካልቀማችሁ የሆነ ሰው አታ subscribe እንደኛ እየዞሩ subscribe subscribe አይሉ። የሆነ ሰው ካልቀማችሁ ብዙ ማውራቱ ተገቢ አይደለም እላችኋለሁ። አብርሽና ሩታ ህዝብን አንጫጩ። ሁሌም ወደፊት እንወዳቸዋለን ማለት ነው። ሚኒ ድግባብ አንዱ ክፍል ሆኜ ነው እኮ የማወራው እና ጀግና ብያቸዋለሁ። By the way በዛ ላይ ደግሞ ኩረጃ አልተቻሉም። የፍቅር ደጋፊዎች ኩረጃ አልተቻሉም። ለምን የፍቅር ደጋፊዎች take care እኔ የምሰድቢው ነግሬያቸዋለሁ። እኔ በቪዲዮ ምገባ የለም ነግሬያቸዋለሁ። በየቦታው እየሄድኩ ፍቅርና እንትና ነው እንትን ምገለባብጣቸው ማለት ነው። ስለዚህ እዚህ ላይ ስድብ አትጻፉ፣ አስተያየት ጻፉ። አስተያየት እኔ እቀበላለሁ፣ ትችት እቀበላለሁ፣ አስተያየት እቀበላለሁ። ገባችሁ? እና አትሳደቡ። ለማንኛውም ኩረጃ እስቲ አሁን ለምሳሌ እንደው ማስታወስኩ ፍቅር አሁን ከመጀመሪያ ጀምሮ እየኮረጀች ነው። ስራ ሁሉ ኩረጃ ነው። ፎቶ አነሳሷ ኩረጃ ነው። ለምን ስራ ነው፣ ለቻናል ነው። ጎበዝ ፍቅር ኮረጂ፣ ኩረጃው ይካሄድ ይቀጥል። ሂዱ ደግሞ ሂዱ እስቲ በእናታችሁ ውዶች የምወዳችሁ ማለት ነው። ማን ይሄ? I'm remembers your name, I'm forget. ቶፊክ ቶፊክ እኮ ሶስተኛ ሚስት ጀመረ። Wake up everybody guys, go for ቶፊክ uploading። ማሪና እንትን ሲል እኔ ዩቲዩብ እንትን አላልኩም፣ ግን ማሪና በቃ ደስ ትለኛለች። ያኔ ሸክሏ ምኗም ማለት ነው። እና ዩቲዩብ ያው እኔ የኔ watch hour አለባቸው by the way ማለት ነው። እና እንግዲህ አሁን እንትና ሶፊ፣ ከሶፊ ደግሞ አሁን ሶስተኛ ጀምሯል። እስቲ አብርሽን ለቀቅ አድርጎ ይጠቀሙበት፣ ይስሩበት። ወይኔ እኛ ሰው ምቀኛ እኮ ለዚህ ነው እኮ ማያልፍልን ውዶቼ። እኔ እና አብርሽ ይዋሻሉ፣ ሁሉም ይዋሻል። ዩቲዩብ ላይ ዩቲዩብ ይጠቀማሉ። ምን ችግር አለው እንዴ? ይህን ያክል surprise የሚያደርግ ነገር ምንድን ነው? እኛ እየዋሸን እኮ በእነሱ ቪዲዮ። አረ ውዶቼ shame off። ሁለተኛ ነገር ደግሞ ሰው ያግኝ ይለወጥ። ሁላችንም ድሃ ከሆንን አንዱ ከአንዱ እንኳን መረዳዳት አንችልም። ስለዚህ አብርሽና ሩታ ይደጉ፣ ገና ታዳጊዎች ናቸው እንዴ! በስማቸው የሆነ ነገር ይክፈቱ። ብዙዎቹ አሁን ምንድን ነው ምን ያስቲ understand አድርግ፣ ለምንድን ነው አብርሽና ሩታ፣ በአብርሽና ሩታ ዩቲዩብ ራሱ በጣም ነው ይሄ ቻናል ማየት ትችላላችሁ። ቪዲዮ ከተለቀቀ 2 ሳምንት ነው። 1000 በላይ subscribe አለው። የአብርሽና ሩታ እንትን ላይ ያወጣል ማለት ነው። Share የሚደረጋል። አዲስ ቻናል ነው ይሄ ማለት ያኔ ቻናሉ የድሮ ነው፣ ከ2 ዓመት በፊት ነው። ግን ቪዲዮ የተለቀቀበት ገና 2 ሳምንት ነው። ማየት ትችላላችሁ። ግን 1000 subscribe ሆኗል። ለምን? አብርሽና ሩታ መልካሞች ናቸው። አብርሽና ሩታን ያገናኘው ፈጣሪ ነው። እኛንም የምንንጫጫው እኮ reality ውን ነው የምነግራችሁ። እና አንዳንዴ የሰው ማደግ እኔ እንጃ፣ እኔ አሁን ያሳዝኑኛል። ለምን እኔ አንዳንድ life ኤን አውቀዋለሁ። ስደት ላይ ሆኜ ኢትዮጵያ ውስጥ ያለ ምቀኛ ሰው ላይ የሚበዛ ሰው እኔ አይመቸኝም። በቃ ምቀኝነት ምን ያደርግላቸዋል? ያግኙ፣ ይብሉ፣ ይስሩ። እንዴ እሱ እኮ አንድ ሰው ላይ እንኳን strike አያነሳም። ውዶቼ ይልቁኑ አብርሽና ሩታን አብሶ የፍቅር ደጋፊዎች ከምጠሉ ቻናል ክፈቱ። ሰው ኦንላይን ላይ እየሰራ ነው። ኦንላይን ላይ ይሄ ሶስተኛ ቻናል ነው እንደምታውቁት። ኦንላይን ላይ ሰው እየሰራ ነው። ኢትዮጵያ ላለ ወንድማችሁ እህታችሁ ክፈቱ። እኔ ኢትዮጵያ ቁጭ ብዬ 100 ብር የወር ገቢ የለኝም። Reality ነው የምነግራችሁ። ስደት ላይ ነው ሁላችንም ማለት ነው። ግን ኢትዮጵያ ሆነን 3000 ቀላል አይደለም፣ 7000 ቀላል አይደለም። በትናንሽ ቻናል እኛ እንኳን የምናገኘውን ልንገራችሁ እና የተንቢም እንደተናገረችው ማለት ነው 8 ዓመት ሙሉ በ fake እየዞራችሁ ትሳደባላችሁ። ሩታ የምትሳደቡት ቻናል የሌላችሁ ናችሁ በብዛት ማለት ነው። ስለዚህ ቻናል ክፈቱ፣ smart ሁኑ። እና አብርሽና ሩታ smart ኦች ናቸው። ወደፊት ህዝቡ ተንጫጫ ማለት ነው። እኔማ በጣም ነው የምወዳት ሩታዬን። አሁን ላይ ህዝቡ ሲያብድ እኔ ነግሬያቸዋለሁ። ሩታዬን ብወድ ስህተት ካየው ነገር ስለ ሩታ ሩታ እናገራታለሁ። ስህተት ካየው አብርሽ ላይ ስህተት ካየው እናገራለሁ። ማንም እኔ አልፈራም። ግን ምንድነው እኔ አልጠላቸውም። በጣም ነው የምወዳት ማለት ነው ሩታዬ። እና ለማንኛውም ወደ ስራ ሄዳዩን ልጆች አሉብኝ ሸሽቼ ነው ያለሁት። እና ሩታዬና አብርሽ ጀግኖች። ህዝቡ እኮ ተንጫጫ፣ ወላ famous ወላ ምናምን ምናምን። እንግዲህ እኛ ታውቃላችሁ famous for example አብርሽና አብርሽ የቄራ እና የተንቢ የአቦ ጊዳ ሽፍታዎች ብያለሁ። ለምን እኛ famous በ subscribe ነው የምናየው፣ በጭንቅላት አይደለም። ለምን famous በ subscribe ነው የምናየው። ስለዚህ እኔ by the way የስደት እህታችንን ወዳታለሁ የተንቢን፣ ግን በአብርሽ ምስጥ አንዳንድ ንቅኔዋ ስለሚደብረኝ ነው ዘመዶና ማለት ነው። ሁለተኛ ነገር ደግሞ ዩቲዩብን አሰራሩን እያወቀች ዝም ብላ ለማያውቅ ሰው ለምታወራው ታናድኛለች። ገባችሁ? እና እሱ ነገሯ ነው እንጂ የተንቢ ጀግና ናት። በራሷ ህይወት ስትለወጥ like ለሰው ልጅ መልካም ነገር ነው የምታስበው። Like ጥሩ ናት። ግን አንዳንዴ በአብርሽ ላይ የምታደርገው ቅናት፣ ሩታና ፍቅርን የምትለየው ነገር ሰው ሆኖ የማይሳሳት የለም። ሰው ጣቶቻችንን ራሱ የተለያየ ባህሪ ነው። ገባችሁ? ባህሪያችን ማለት ነው። እና አንድ ሰው ካጠፋ አጠፋ ነው፣ ምንም ማለት አይደለም። ይሄን ያክል ይፋ መረገጡ ጥሩ አይደለም። ሌላው ደግሞ የኔ ባህሪ ምንድን ነው? አንድ እህታችን ካጠፋች አንድ እህታችን 20 ሰው ሆነን 19ኛችንም ስንረግጣት እኔ ጥፋትን ቢኖርባት አልረግጣትም። Reality ው ነው የምነግራችሁ። ለምን የሆነ ስሜት ታሳዝነኛለች። ገባችሁ? 19 ጓደኛሞች ሆነን አንዷ ብታጠፋ ሁላችንም እሷ ላይ it's no fair አይደለም። እና ይሄን ይመስላል። ለማንኛውም ይመቻችሁ።